ከስራ ሰዓት ጋር በተያያዘ አዲስ አሰራር መውጣቱን ሰምተናል። በሌላ በኩል ደግሞ አነጋጋሪ የቤት፣ የመሬት፣ የጣሪያና የግድግዳ ረቂቅ ሕግ መውጣቱን ሰምተናል። የንብረት ግብር መክፈል ያልቻሉ ግብሩን ለመክፈል ሲባል ንብረታቸውን ለመሸጥ እንደሚገደዱ ታውቋል። በሶስተኛው መረጃችን ደግሞ ባንክ ከሚገኝ ገንዘብ ጋር በተያያዘ አዲስ መረጃ ይፋ መደረጉን ሰምተናል። በዚህም ከሰሞኑ በመርካቶ የተከሰተው የደረሰኝ ጉዳይ ባንክ ቤት የሚገኝ ገንዘብ ላይ ተጽዕኖ ማሳደሩ ታውቋል። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የአዲስ አበባ ከተማ አስተዳደር ካቢኔ አራተኛ ዓመት አራተኛ መደበኛ ስብሰባውን ለከተማዋ ልማት ጉልህ ፋይዳ ያላቸው አጀንዳዎች ላይ ተወያይቶ ማጽደቁን ይፋ አድርጓል። ከነዚህ መካከል አንደኛው በሁሉም የከተማዋ ዋና ዋና መንገዶች ያሉ የንግድና የአገልግሎት መስጫ ተቋማት እስከ ምሽቱ 3 ሰዓት ተኩል ድረስ ለህብረተሰቡ የተሟላ አገልግሎት እንዲሰጡ የሚል መሆኑን አውቀናል። በዚህም በከተማዋ ዋና ዋና መንገዶች ያሉ የንግድና የአገልግሎት መስጫ ተቋማት እስከ ምሽቱ 3 ሰዓት ተኩል ድረስ ለህብረተሰቡ የተሟላ አገልግሎት እንዲሰጡ ተወስኗል። በሌላው መረጃችን ደግሞ አነጋጋሪ የሆነ የቤት፣ የመሬት፣ የጣሪያና የግድግዳ ረቂቅ ህግ መውጣቱን ሰምተናል። በዚህ ረቂቅ ህግ መሰረት የንብረት ግብር መክፈል ያልቻሉ ግብሩን ለመክፈል ሲባል ንብረቱን ለመሸጥ እንደሚገደዱ ታውቋል። በመሬት ይዞታዎች፣ በመሬት ማሻሻያዎች፣ የጋራ መገልገያ ቦታዎች፣ የህንፃ ይዞታዎች፣ የጋራ መኖሪያ ቤቶች፣ ኮንዶሚኒየሞችና የግል መኖሪያ ቤት ይዞታዎች ላይ የንብረት ታክስ ረቂቅ አዋጅን በተመለከተ ለህዝብ ተወካዮች ምክር ቤት አስረጂ መድረክ በአቶ ዋሲሁን አባተ የገንዘብ ሚኒስቴር አማካሪና በዶክተር ኢዮብ ተካልኝ የገንዘብ ሚኒስትር ዴኤታ አስረጂነት ቀርበዋል። የመሬት ማሻሻያ ማለት መደቦች፣ አጥር፣ ግቢን በንጣፍ ማስዋብ፣ የመኪና ማቆሚያ፣ ግልጽ የገበያ ቦታዎች፣ የውሃ መከለያ ግንቦች፣ የህዝብ አገልግሎት መስጫ መዋቅሮችንና ሌሎችንም የሚመለከቱ ናቸው። የመገልገያ ቦታዎች ማለት ደግሞ አፓርትመንቶች፣ ኮንዶሚኒየሞችና የጋራ ፓርኪንግና በጋራ መጠቀሚያ ቦታዎችና ሌሎች በተናጥልና በጋራ መገልገያነት የሚያገለግሉ ቦታዎችን የሚያካትቱ ናቸው። በዚህ ረቂቅ አዋጅ መሰረት ጡረተኞች እሴት ወይም ንብረት ኖሯቸው cash ወይም ገንዘብ ስለሌላቸው አዋጁ ግብር መክፈል አቅቷቸው ከቤታቸው እንዳይፈናቀሉ ከለላ የሚሰጥ መሆኑን አቶ ዋሲሁን አባተ ገልጸዋል። በዚህ መሰረትም እንግዲህ ጡረተኞች ከሆኑና የንብረት ግብር መክፈል የማይችሉ ከሆነ ከለላ ይሰጣቸዋል ማለት ነው። ነገር ግን ንብረቱ በውርስ ሲተላለፍ ወራሾች ንብረቱ ላይ እስከ 5 ዓመት ወደ ኋላ በመመለስ የንብረት ግብር እንደሚከፍሉበት አቶ ዋሲሁን አብራርተዋል። ወራሾች በገንዘብ ደረጃ ከአውራሾቻቸው አቅም የተሻለ አቅም እንደማይኖራቸው ቢታወቅም እንኳን ከንብረት ግብር ነፃ መብቱ የቀድሞ ባለቤቶቹ ብቻ ይሆናል ማለት ነው። በዚህ መሰረት ከጡረተኞች ቤት ወይም ንብረት የወረሱ ሰዎች ግብሩን መክፈል ባይችሉ እንኳን ግዴታ መክፈል ይጠበቅባቸዋል ማለት ነው። ከግብሩ ነፃ መሆን የሚችሉት አቅም የሌላቸው ጡረተኞቹ ብቻ ይሆናሉ። ስለዚህ ከንብረት ግብር ነፃ መብቱ ወደ ወራሾች የሚተላለፍ አይሆንም ማለት ነው። ወራሾች የግብር ዕዳውን መክፈል ካልቻሉ ንብረቱን ሸጠው ወደሚመጥናቸው ቦታ መሄድ እንደሚችሉ ኃላፊው አክለው አብራርተዋል። ይህ ማለት እንግዲህ ወራሾች የንብረት ግብሩን መክፈል የማይችሉ ከሆነ ያንን ንብረት ሸጠው ግብሩን መክፈል ወደሚችሉበት ንብረት መዘዋወር ግዴታ ይሆንባቸዋል ማለት ነው። የፓርላማ አባላት በበኩላቸው የንብረት ታክስ፣ የጣሪያና የግድግዳ እንዲሁም የጋራና የተናጠል የመሬት መገልገያና መሬትን ማሻሻል የሚሉ ተደራራቢ ግብሮችን በአንድ ንብረት ላይ መጣሉ ከግብር ስርዓቱ ጋር አይጋጭም ወይ የሚል ጥያቄ ለአስረጂዎቹ አቅርበዋል። ተደራራቢ ግብርን የግብር ሕጉ የማይፈቅድ መሆኑን ዶክተር ኢዮብ ተካልኝ ገልጸዋል። የሚጣለው የንብረት ግብር በንብረቱ ይዞታ፣ በመሬቱና በመገልገያው ላይ በተናጠል ስለሆነ ተደራራቢ ግብር አለመሆኑንም ሚኒስትር ዴታው አክለው አስረድተዋል። በሌላ በኩል ከሰሞኑ በመርካቶ አካባቢ ካለው የገቢዎችና የነጋዴው አለመግባባትና ከቀረጥ መጨመር ጋር ተያይዞ ከወትሮ በተለየ ሁኔታ ተቀማጭ ገንዘብ ከባንኮች እየወጣ ነው ተብሏል። በተለይም ነጋዴዎች ገንዘባቸውን በብዛት ማውጣታቸው በመንግስት አካላት ጭምር ትኩረት እንደተሰጠው ሰምተናል። በመንግስት በኩል በጉዳዩ ላይ ውይይት እየተደረገበት እንደሆነ የመረጃ ምንጮቻችን አሳውቀውናል። ከሰሞኑ ከደረሰኝ ጋር በተያያዘ መርካቶ ውስጥ ያለው የንግድ ሁኔታ አለመረጋጋት እየታየበት ይገኛል። የአዲስ አበባ ከተማ ገቢዎች ቢሮ ባለሙያዎች ካለፉት ጥቂት ሳምንታት ጀምሮ በገበያ ስፍራው የሚገኙ ነጋዴዎች ለሚሸጧቸው ዕቃዎች በትክክለኛ ዋጋ ደረሰኝ መቁረጣቸውን እየተቆጣጠሩ ይገኛሉ። በሱቆቻቸው ውስጥ የሚገኙ ምርቶች ደረሰኝ ተቆርጦባቸው የተገዙ መሆናቸውን የማረጋገጥ ስራ እያከናወኑ እንደነበረም ነጋዴዎቹ ገልጸዋል። የአዲስ አበባ ከተማ ንግድ ቢሮ ባወጣው መግለጫ በመርካቶ አካባቢ የተጀመረው ስራ በደረሰኝ እንዲገበያዩ የሚጠበቅባቸው ነጋዴዎች በዚህ ሂደት ውስጥ እንዲያልፉ ለማድረግ እንደሆነ አስታውቀዋል። ደረሰኝ ሳይቆርጡ የተገኙ ነጋዴዎች ንብረታቸው ይወረሳል የሚል ስጋት በነጋዴዎች ዘንድ ተፈጥሮ እንደነበር ይታወቃል። ባለሙያዎች በሚያደርጉት ቁጥጥር ደረሰኝ ሳይቆርጡ የተገኙ ነጋዴዎች የ100,000 ብር ቅጣት ሲጣልባቸው እንደነበርም ነጋዴዎቹ ገልጸዋል። ይህንን ተከትሎም ነጋዴዎቹ ከወትሮ በተለየ ሁኔታ ተቀማጭ ገንዘብ ከባንኮች እያወጡ መሆኑ ታውቋል። ከዚህ ጋር ተያይዞ ከአንድ ቅርንጫፍ ማውጣት የሚቻለው የገንዘብ መጠን ላይ እቀባ ሊደረግ እንደሚችል ምንጮቹ ጨምረው ገልጸዋል። ይህ እቀባ እንግዲህ ከተጀመረ ነጋዴ ላልሆኑትም ሊተርፍ ይችላል የሚል ስጋት መፈጠሩን ነው ምንጮቹ ጨምረው የገለጹት። በሌላ በኩል ደግሞ በደቡብ ሱዳን ከ50 በላይ ህገወጥ የኢትዮጵያ ማዕድን ኩባንያዎች እየተንቀሳቀሱ እንደሚገኙ ተገልጿል። በዚህም ደቡብ ሱዳናውያን ቁጣቸውን እየገለጹ መሆኑን አውቀናል። በደቡብ ሱዳን በታላቁ ቢፖር አስተዳደር አካባቢ ጄበል ቦማ አውራጃ የሚንቀሳቀሱ ከ50 በላይ ህገወጥ የኢትዮጵያ የማዕድን ኩባንያዎች መኖራቸው ተሰምተዋል። በተለምዶ ራድ ተብሎ በሚጠራው አካባቢ እየተካሄደ በሚገኘው ህገወጥ የማዕድን ማውጣት ስራ በአካባቢው ከፍተኛ ጉዳት እያደረሰ መሆኑ የተገለጸ ሲሆን፣ በወርቅ ማውጣቱ ሂደት የሜርኩሪ አጠቃቀም ዝቅተኛ በመሆኑ የአኮቦ ወንዝ እንዲበከልና በነዋሪዎች፣ በአሳና በዱር አራዊት ላይ የሞት አደጋ እያደረሰ መሆኑ ተጠቁመዋል። የታላቁ ፒቦር አካባቢ ዋና አስተዳዳሪ ጎላ ቢዮንጎላ እንደተናገሩት ከሆነ የውጭ ዜጎች ሀብታችንን በግልጽ እንዲሰርቁ እየፈቀድን ነው። ይህ ጉዳይ እንደ አካባቢ ወይም ክልላዊ ብቻ ሳይሆን አስቸኳይ ትኩረት የሚሻ ሀገራዊ ቀውስ ተደርጎ መታየት እንዳለበት አሳስበዋል። እንደ ጎላ ገለጻ ከሆነ ድርጅቶቹ 15 ኪሎ ሜትር ርቀት ላይ ወደ ደቡብ ሱዳን ግዛት ዘልቀው በመግባት የአካባቢውን ማህበረሰቦች ስጋት ላይ ጥለዋል ተብለዋል። ተደጋጋሚ አቤቱታ ቢያቀርብም ከብሔራዊ መንግስቱ ምላሽ ባለማግኘቱ ማዘናቸውንም ገልጸዋል። የማዕድን ስራዎችን ለመቆጣጠር አፋጣኝ የመንግስት ጣልቃ ገብነት ያስፈልገናል ያሉት ጎላ፣ ምንም እንኳን ለወደፊቱ ፍቃድ ቢሰጥም እንደዚህ አይነት ስራዎች ሲሰሩ የአካባቢን ደረጃዎች ማክበርና ደህንነቱ የተጠበቀ ዘዴዎችን መጠቀም ያስፈልጋል ብለዋል። የደቡብ ሱዳንና የኢትዮጵያ መንግስታት በድንበር አካባቢ ያለውን ህገወጥ የማዕድን አደጋ ለመፍታት እንዲተባበሩ መጠየቁን ሪፖርቶች ዘግበዋል። ደቡብ ሱዳን በወርቅ፣ በመዳብ፣ በብረት ማዕድንና ዘይትን ጨምሮ በተፈጥሮ ሀብት የበለጸገች መሆኗ ይታወቃል። ሆኖም ግን የማዕድን ዘርፉ ውስን በሆነ የመሰረተ ልማት ግንባታ፣ ደካማ የቁጥጥር ማዕቀፎችና በፖለቲካዊ አለመረጋጋት ሳቢያ የምትፈልገውን ለውጥ ማምጣት አለመቻሏ ይነገራል። በሌላ በኩል የኢትዮጵያ ሰነደ መዋለ ንዋዮች ገበያ በመጪው ጥር ስራ ይጀምራል መባሉን ሰምተናል። የኢትዮጵያ ሰነደ መዋለ ንዋዮች ገበያ ከመጪው ጥር 2017 ዓ.ም ጀምሮ በይፋ ስራ እንደሚጀምር የተቋሙ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል ገልጸዋል። ተቋሙ ባለፈው አንድ ዓመት ኩባንያውን እውን ለማድረግ የተለያዩ ተግባራትን ሲያከናውን መቆየቱን ተናግረዋል። ገበያው የሰነደ መዋለ ንዋይ ሽያጭ፣ ግዢና ልውውጥ በቋሚነት የሚደረግበት ሲሆን ለመንግስትና ለግሉ ዘርፍ የገንዘብ ምንጭ በመሆን ለምጣኔ ሀብት እድገት ጉልህ ሚና ይኖረዋል ነው ያሉት። የሰነደ መዋለ ንዋይ ገበያ መጀመር መንግስትና የግሉ ዘርፍ ለሚያከናውኗቸው ኢንቨስትመንቶች ካፒታል ለመሰብሰብ ትልቅ አቅም የሚፈጥር መሆኑን ዋና ስራ አስፈጻሚው ተናግረዋል። በሰነደ መዋለ ንዋይ ገበያ አክሲዮን የሚሸጡ ኩባንያዎች በየጊዜው የሂሳብ ሁኔታቸው እየተገመገመ ይፋ የሚሆንበት አሰራር ተዘርግቷል መባሉን ለማወቅ ችለናል። አክሲዮን የሚገዙ አካላት በመረጃ ላይ የተመሰረተ ግብይት ለማከናወን የሚያስችላቸው አሰራር መዘርጋቱንም ገልጸዋል። ተቋሙ በኢትዮጵያ እያደገ ለመጣው የምጣኔ ሀብትና የፋይናንስ ፍላጎት አማራጭ እንደሚሆን ተመላክቷል።
የኢትዮጵያ ሰነደ መዋለ ንዋይ ስራ ሲጀምር የ90 ኩባንያዎችን ድርሻ ለማሻሻጥ መመዝገቡን ሰምተናል። በገበያው ላይ ገንዘባቸውን ለማፍሰስ የሚፈልጉ በርካታ ተቋማት ቢኖሩም የተቋሙ ኃላፊዎች ጥያቄውን ለጊዜው ውድቅ አድርገዋል ተብለዋል። መንግስታዊው የኢትዮጵያ ኢንቨስትመንት ሆልዲንግ ከገበያው የ25% ድርሻ አለው። መንግስታዊዎቹ ኢትዮ ቴሌኮም፣ የኢትዮጵያ መድን ድርጅት፣ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎትና የብርሃንና ሰላም ማተሚያ ድርጅት በጋራ በመሆን 25% ድርሻ አላቸው። ገበያው ስራ ሲጀምር የፋይናንስ ተቋማትና መንግስታዊ ተቋማት አክሲዮናቸውን ለመሸጥ ቅድሚያ እንደሚያገኙ ይጠበቃል። የሰነደ መዋለ ንዋይ ገበያው አገልግሎት በይፋ ሲጀምር ኢትዮ ቴሌኮም 10% ድርሻውን እንዲሁም ደግሞ የኢትዮጵያ ኢንሹራንስ ኮርፖሬሽን ገና በይፋ ያልተገለጸ ድርሻቸውን እንደሚሸጡ ተመላክቷል። የሰነደ መዋለ ንዋይ ገበያው ወደፊት ቴሌብርን ጨምሮ የተለያዩ የክፍያ ዘዴዎች ማመልከቻ አስገብተው በመወዳደር አክሲዮን ለማሻሻጫነት እንዲውሉ ይደረጋል ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።